الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الأمين صلى الله عليه وسلم። السلام عليكم ورحمة الله وبركاته። ያው በማስቀደም ያው እንደተለመደው ሚዲያዎቻችን ጥሪያችንን አክብራችሁ ይህን መልእክት ለሕዝባችን ለማድረስ በቢሮአችን ድረስ ስለተገኛችሁ በጽህፈት ቤቱ ስም ላመሰግናችሁ እወዳለሁ። ዛሬ የምናደርገው ጋዜጣዊ መግለጫ ያው ምዝገባ ሰኔ 20 ጀምረናል። ባለፉት ቀናት በተለይም ሰኔ 20፣ 21 እና 22 የነበረን ቆይታ ምን ይመስላል? ከዚህ በኋላ ደግሞ ጠንካራ ጎኖች ታርመው ቀጥለው ክፍተቶቹ ደግሞ ታርመው በተሻለ ሁኔታ የመራጮች ምዝገባ እንዴት መቀጠል አለበት የሚለው ለሕዝባችን የምናስተላልፋቸው መልእክቶች ስላሉ ዛሬ ሰኔ 26 2017 ይህን ጋዜጣዊ መግለጫ ለመስጠት ተገደናል ማለት ነው። ስለዚህ በንባብ አጠቃላይ ለዚህ ያቀረብነውን ጋዜጣዊ መግለጫ በንባብ አቀርባለሁ። ተጨማሪ ጥያቄዎች፣ አስተያየቶች ካሉ በኋላ የምንመለስበት ይሆናል። በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የ2017 የመጅሊስ ምርጫ የመራጮች ምዝገባ የእስካሁኑ ሂደት በተመለከተ የተሰጠ ጋዜጣዊ መግለጫ። ሰኔ 20 ቀን 2017፣ ሙሐረም 8 1447፣ አዲስ አበባ። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የምርጫ አስፈጻሚ ቦርድ ሰኔ 20 ቀን 2017 በአዲስ አበባ በሚገኙ 315 መስጂዶችና በመስጂድ አልባ ወረዳዎች የመራጮች ምዝገባ በመድረሳዎችና ቁርአን ቤቶች እንደሚያስጀምር ሰኔ 19 ቀን 2017 በሰጠው ጋዜጣዊ መግለጫ ያስታወቀ ሲሆን፣ ባለፈው ሳምንት ለተከታታይ 3 ቀናት ማለትም አርብ፣ ቅዳሜና እሁድ የምዝገባ ሂደቱ በሁሉም ክፍለ ከተሞች በ320 መስጂዶችና መድረሳዎች ሲካሄድ ቆይቷል። የምዝገባ ሂደቱም ሰላማዊ የነበረ ሲሆን ይህ ታሪካዊ ጉዞ በዚህ ሁኔታ መጀመሩ ይበል የሚያሰኝ ነው። በየእርከኑ ያሉ የምርጫ አስፈጻሚ አካላት የምርጫ ሂደቱን ሲከታተሉና አስፈላጊውን ድጋፍና ቁጥጥር ሲያደርጉ የቆዩ ሲሆን፣ ሰኔ 23 ቀን 2017 ሁሉንም ክፍለ ከተማ የምርጫ አስፈጻሚ ቦርድ አመራሮች በተገኙበት፣ ሁሉም የክፍለ ከተማ ምርጫ አስፈጻሚ ቦርድ አመራሮች በተገኙበት ባደረግነው ስብሰባ የምዝገባ ሂደቱን አስመልክቶ ሰፋ ያለ ግምገማ ተደርጎ የሂደቱን መልካም ጎኖችና የተስተዋሉ ክፍተቶች በአግባቡ ተለይተዋል። ቀጣይ አቅጣጫም ተቀምጧል። የመራጮች ምዝገባ በመስጂዶችና መስጂድ አልባ በሆኑ ወረዳዎች ደግሞ በመድረሳዎች በድምሩ በ320 ጣቢያዎች በአግባቡ መጀመሩና ሙስሊሙ ሕዝብ ለመመዝገብና በምርጫው ለመሳተፍ ያለው ፍላጎትና ተነሳሽነት እንደ ጠንካራ ጎን የተወሰደ ሲሆን፣ የኤሌክትሮኒክስ ምዝገባ ስርዓት ላይ የቅስቀሳ ስራ በበቂ ሁኔታ አለመሰራቱ፣ የህዝቡ በአምስቱ የምርጫ ዘርፎች መስፈርት ዙሪያ ብዥታ መፈጠር፣ ምርጫው በመስጂድ ደረጃ ለሚዋቀር የመጅሊስ እርከን የሚደረግ የተሳትፎና የውክልና ምርጫ ሳይሆን ለወረዳ መጅሊስ ውክልና የሚደረግ የነዋሪነት ውክልና፣ ነገር ግን ደግሞ መስጂዶች ለምርጫ ጣቢያነት ብቻ እንዲያገለግሉ እንጂ የመስጂዱን አስተዳደራዊ መዋቅር ለመለወጥ የሚደረግ ምርጫ አለመሆኑን ያለመረዳት ችግር፣ የመርከዝ አዳሪ ተማሪዎች የምዝገባና የውክልና አሰጣጥ ጉዳይ ግልጽ ያለመሆን፣ የአንዳንድ መስጂዶች አስተዳደር ለምርጫው ሂደት የፈቃደኝነትና ትብብር ማነስና እንዲሁም የሎጂስቲክስ እና technical የሆኑ ጉዳዮች ክፍተቶች ተስተውለዋል። ስለሆነም ምርጫ አስፈጻሚ ቦርዱ ክፍተቶች በተስተዋሉበት በዋና ጉዳዮች ዙሪያ የሚከተሉትን ማብራሪያዎች ሰጥቷል። አንደኛ፣ የኤሌክትሮኒክ የምዝገባ ስርዓትን በተመለከተ የኤሌክትሮኒክ የምዝገባ ስርዓትን አስመልክቶ አስፈላጊው ማስተካከያና ስልጠና የተሰጠ ሲሆን በሁሉም መስጂዶች ምዝገባው በኤሌክትሮኒክ የምዝገባ ስርዓት እንዲካሄድ አስፈላጊው ዝግጅት ስለተደረገና በቂ የሰው ኃይል ስለተመደበ ተመዝጋቢዎች በሚኖሩበት ወረዳ ነዋሪነታቸውን የሚገልጽ የነዋሪነት መታወቂያ ይዘው ለምዝገባው መምጣት ይኖርባቸዋል። ሁለተኛ፣ የወረዳ ውክልናን በተመለከተ የ2017 የመጅሊስ ምርጫ ማስፈጸሚያ መመሪያው የመራጮች ምዝገባ በየመስጂዱ እንዲሆን ያደረገው ምርጫችን በመስጂዳችን የሚለውን የሙስሊሙን የትግል ጥያቄ መሰረት በማድረግና መስጂዶች የሙስሊሙ ዋናው መሰብሰቢያ መሆኑን፣ ሙስሊሙ በመኖሪያ ቀዬው የሚሰበሰብበት የኢባዳ ቦታና በሰላት ወቅት በቀላሉ በብዛት የሚገኝበትና በአላህና በሙስሊሙ ዘንድ የተከበረ ቦታ መሆኑን መሰረት ያደረገ እንጂ በመስጂድ ደረጃ መጅሊስ ለማዋቀርና የመስጂዶችን አስተዳደር ኮሚቴ ለመቀየር የሚደረግ የምርጫ ሂደት አለመሆኑን፣ ይልቁኑ የዘንድሮ ምርጫ ለወረዳ መጅሊስ መዋቅር የወረዳ ምክር ቤት ለማዋቀርና አልፎ የወረዳ መጅሊስ የስራ አስፈጻሚዎች፣ የስራ አመራሮችና የኦዲትና ኢንስፔክሽን ለመምረጥ በተመሳሳይ መልኩ በክፍለ ከተማ፣ በከተማ አስተዳደርና በፌዴራል ደረጃ የሚደረግ የተሳትፎና ውክልና ማረጋገጫ ሂደት መሆኑን መገንዘብ ያስፈልጋል። ስለሆነም እያንዳንዱ ሙስሊም በቀኑ የስራ ወቅት ለሰላት የሚያዘወትርባቸው መስጂዶች ላይ ሳይሆን መኖሪያ ቤቱ በሚገኝበት ወረዳ ውስጥ በመኖሪያው አቅራቢያ ባለው መስጂድ ተመዝግበው ለሚኖርበት ወረዳ የሚደረገው የምርጫ ተሳትፎና የወረዳውን መጅሊስ ለሚመሩ አመራሮች የሚሰጠው ውክልና መሆኑን መረዳት ያስፈልጋል። አንድ ሰው መታወቂያው የሌላ ወረዳ ሆኖ ነዋሪነቱ ግን የነዋሪነት መታወቂያ ካገኘበት ወረዳ ውጭ ከሆነና ቢያንስ 2 ወር በዛ ወረዳ መኖሩ ከሚሰግድበት መስጂድ ኢማም፣ የመስጂድ አስተዳደር ኮሚቴ አሊያም በመስጂዱ ጀማዓ ከተረጋገጠለት ነዋሪነቱ በተረጋገጠበት ወረዳ የመምረጥ መብት አለው። በመሆኑም ለሚኖርበት ወረዳ ውክልና ለመስጠት የሚደረግ የምርጫ ሂደት እንጂ የመራጮች ምዝገባ በየመስጂዱ ስለተደረገ በመስጂድ ደረጃ ለሚዋቀር የመጅሊስ እርከን የሚደረግ የተሳትፎና የውክልና ምርጫ አለመሆኑ ሊሰመርበት ይገባል። ሶስተኛ፣ የምርጫ ቅስቀሳን በተመለከተ የምርጫ ቅስቀሳን አስመልክቶ ሰፋ ያለ ስራ መሰራት እንዳለበት የተገመገመ ሲሆን በተለይ በመስጂድ ደረጃ በየሰላት ወቅትና በጁምዓ ኹጥባ ለህዝቡ መልእክቶች በተደጋጋሚ መተላለፍ ይኖርበታል። የመስጂድ ምርጫ አስፈጻሚ ኮሚቴዎች በየመስጂዱ ተገኝቶ መልእክት እንዲያስተላልፉ፣ የመስጂድ አስተዳደር ኮሚቴዎች አስፈላጊውን ትብብር እንዲያደርጉና ኢማሞች በምርጫ ዙሪያ ተደጋጋሚ መልእክቶችን እንዲያስተላልፉልን ጥሪ እናደርጋለን። ከዚህ በተጨማሪ ሚዲያዎች በምርጫ ቅስቀሳ ዙሪያ ጉልህ ሚና ሊጫወቱ ስለሚችሉና አቅሙም ስላላቸው በዚህ ታሪካዊ ምርጫ ላይ የበኩላቸውን ተሳትፎ አድርገው የምርጫ ቅስቀሳ መልእክት በቴሌቪዥን መስኮቶቻቸው በተደጋጋሚ ለሕዝባችን እንዲያስተላልፉልን በሙስሊሙ ሕዝብ ስም እንጠይቃለን። በእስካሁኑ ሂደት ድጋፍ ላደረጉልንና ለተባበሩ ሚዲያዎች በሕዝባችን ስም ለማመስገን እንወዳለን። አራተኛ፣ የምርጫ ዘርፎችን በተመለከተ የምርጫ ዘርፎችን አስመልክቶ በተለይ በኡለማ ዘርፍ ላይ የጎላ ብዥታ የተስተዋለ ሲሆን አንድ ሰው ከአምስቱ ዘርፍ በአንዱ ለመመዝገብ ሲመጣ ዘርፉ በግልጽ እሱን እንደሚመለከት እርግጠኛ መሆን ይኖርበታል። ለምሳሌ የኡለሞች ዘርፍ ላይ የሚሳተፉ ሶስት አካላት ብቻ ናቸው። እነሱም አሊሞች፣ ዱዓቶችና ኢማሞች ሲሆኑ ለአሊሞች ድምፄን እሰጣለሁ፣ እኔ ዑለማዎችን እመርጣለሁ በማለት አሊም ወይም ዳኢ ወይም ኢማም ሳይሆን በዑለሞች ዘርፍ መመዝገብ አይችልም። በሌሎች ዘርፍ ለመመዝገብ እንደዚሁ ለዘርፉ የተቀመጠውን መስፈርት ማሟላት ይጠበቅበታል። አምስተኛ፣ የመርከዝ አዳሪ ተማሪዎችን አስመልክቶ ተማሪዎች ወደ መርከዝ ሲቀላቀሉ መርከዙ በሚገኝበት አካባቢ ነዋሪ ለመሆን ሳይሆን የዲን እውቀት ቀስመው ወደ ሀገራቸው ለመመለስ ነው። ስለሆነም 18 ዓመትና ከዚያ በላይ እድሜ ያላቸው ማንኛውም ሙስሊም በምርጫው የመሳተፍ ሙሉ መብት ያለው ሲሆን ይሁንና የምርጫ ውክልና የሚሰጠው ግን መርከዙ ለሚገኝበት ወረዳ ሳይሆን የመርከዝ ተማሪ ውክልና ነው። በመሆኑም በአዲስ አበባ ለሚገኙ የመርከዝ አዳሪ ተማሪዎች ልዩ ጣቢያና የመራጮች የምዝገባ ሂደት የሚመቻች ሲሆን ያሉበት ክፍለ ከተማና ወረዳን መሰረት ተደርጎ በመጅሊስ መዋቅር ውስጥ የመርከዝ አዳሪ ተማሪዎች በተለየ ሁኔታ ውክልና እንዲኖራቸው ይደረጋል። የዩኒቨርሲቲ ተማሪዎችም እንደዚሁ በተመሳሳይ ሁኔታ በምርጫው እንዲሳተፉና በመጅሊስ መዋቅር ውስጥ ውክልና እንዲኖራቸው ይደረጋል። ስድስተኛና የመጨረሻው የሎጂስቲክስና ቴክኒካል ድጋፍ በተመለከተ ማንኛውም የሎጂስቲክስና የቴክኒካል ጉዳዮች ክፍተት በተመለከተ በየእርከኑ ባለው የምርጫ አስፈጻሚ ቦርዶች ክትትልና ቁጥጥር በማድረግ በየጊዜው ክፍተቶች እንዲቀረፉና የምርጫ ሂደቱ ስኬታማ እንዲሆን ይደረጋል።
በመጨረሻም ሁሉም ሙስሊም በዚህ ታሪካዊ ምርጫ ላይ በነቂስ ወጥቶ እንዲሳተፍ ጥሪያችንን እያቀረብን ባለድርሻ አካላት አስፈላጊውን ድጋፍና ትብብር እንዲያደርጉልን በአላህ ስም እንጠይቃለን። ሰኔ 26 ቀን 2017 ሙሐረም 8 1447 የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ ጽህፈት ቤት አዲስ አበባ። ምዝገባው የመራጮች ምዝገባ ሰኔ 20 ነው የጀመርነው። አሁን ባለው ፕሮግራማችን ለተከታታይ 2 ሳምንት ነው የሚቀጥለው። ሁኔታውን አይተን ከፌዴራል ምርጫ አስፈጻሚ ቦርድ ጋር ተወያይተን ክፍተቶች በጎላ መልኩ በተለይ ከቅስቀሳ ጋርና ተደራሽነቱ ጋር ተያይዞ ያሉ ችግሮች ካሉ እሱን የምንወያይበት ይሆናል ማለት ነው። ከዛ ውጭ በተለይ አሁን አርብ፣ ቅዳሜ፣ እሁድ ነው የምንለው የተመዝጋቢዎችን ቁጥር መሰረት በማድረግ እና የቅስቀሳው ሂደት ክፍተቱ ላይ እሱንም ከዚህ በኋላ ባለው ሳምንት አጢነን በሌሎች ቀናትም ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ የሚመዘገቡበትን ሁኔታ ልናመቻች የምንችል ነው የሚሆነው። እነዚህ ሁሉ የሚወሰኑት በዚህ ሳምንት የምናደርገው የምዝገባ ፕሮግራም መርሃ ግብራችን መሰረት በማድረግ ነው። ያው እነዚህ ነገሮች ሁሉ በአጭር ጊዜ ውስጥ እየተፈጸሙ ያሉ ናቸው። በቂ ጊዜ ኖሮን ሳይሆን ጉዳዩ በጣም አስፈላጊ ስለሆነና አሁን ያለው መጅሊስ ስልጣኑን ሐምሌ ውስጥ ማስረከብ ስላለበትና ቃል ገብቶ ይህን ኃላፊነት ስለወሰደ ከዛ ጋር በተጣጣመ መልኩ ነገሮችን ማስኬድ ስላለብን እና ሌሎችም ጉዳዮች ስላሉ ለዛ ነው ብዙ ስራዎቻችን በጣም በጠባብ ጊዜ እያከናወንን እየሄድን ያለ ነው ማለት ነው። ይህም ሲባል any ክፍተቶች በጎላ መልኩ ካሉ እሱን ከበላይ አካላት ጋር በመወያየት መፍትሄ የምንሰጥበት የሚሆን ይሆናል። ሌላው ቅስቀሳ ማን ነው የሚያደርገው ነው። ያው የምርጫ ቅስቀሳን በተመለከተ የምርጫ ቦርዱ ነው በየመዋቅሩ የተዋቀረው ከአዲስ አበባ ከኛ ጀምሮ እስከ መስጂድ ድረስ ማለት ነው። ከዛ ውጪ ኢማሞች ይህን ኃላፊነት ተሰጥቷቸዋል። እነሱ በኹጥባ በተዘጋጀላቸው ኹጥባ መሰረት በዛ መልኩ ይሄዳሉ ማለት ነው። ከዛ ውጪ በተለይ በመስጂድ ደረጃ ያዋቀርናቸው የምርጫ አስፈጻሚ ኮሚቴዎች አሉ። እነሱ ትልቁ ሚና ይጫወታሉ። በየመስጂዱ ስላሉ ግብረ ኃይሎች ስላሉ እነሱ ይህንን ኃላፊነት ወስደው በሁሉም የሰላት ወቅት በተለይ ደግሞ ሰው ወደ ቤቱ በሚገባበት ጊዜ መግሪብ ሰላት፣ ኢሻ ሰላት ላይ አስፈላጊውን መልእክት ማስተላለፍ እንደሚጠበቅባቸው በዚህም መግለጫ ገልጸናል ማለት ነው። ከዛ ውጪ አንዳንድ ቦታ የሚስተዋሉ ችግሮችን አይተናል። እነዛ እንዲታረሙ ነው እየሰራን ያለ ነው። በጣም ጥቂት አንድ ሁለት መስጂድ አካባቢ ከዚህ በተቃራኒ የዚህ የምርጫ ሂደትን የሚያደናቅፉ መልእክቶች በአንድ ሁለት መስጂዶች አስተውለናል። እሱንም የቤት ስራውን ለክፍለ ከተማ ምርጫ አስፈጻሚ ቦርድ ሰጥተናል፣ እንዲታረሙ ማለት ነው። ሁለቱም የመስጂድ ኢማሞች ሳይሆኑ ዳኢዎች ናቸው። ይህንንም ያስተዋልንባቸው ሁለት መስጂዶች አሉ። ስለዚህ ይሄ ጸረ ምርጫ ቅስቀሳ ነው ብለን ነው የምንወስደው። እኛም እንደ ምርጫ አስፈጻሚ ቦርድ አስፈላጊውን እርምጃ እንወስዳለን ማለት ነው። ከዛ በተለየ ግን በጎላ መልኩ እኔም ምረጡኝ የሚል አይነት ሂደቶችን አላስተዋልንም። ቅስቀሳው ላይ የምንፈልገው ግን ሁኔታውን የማመቻቸት በተለይ መስጂድ አካባቢ ያለው አካል የመስጂድ አስተዳደር ኮሚቴዎች፣ ኢማሞች በዚህ ዙሪያ እንዲያግዙን የመስጂዱን አካባቢ ለዚህ ምቹ እንዲያደርጉልንና የእኛ የምርጫ አስፈጻሚ ቦርድ አባላት አስፈላጊውን መልእክት ማስተላለፍ እንዲችሉ ምቹ ሁኔታ ቢፈጥሩልን ያንን በመግለጫውም ቅድም ባነበብኩት መልእክት አስተላልፍ ያለው ሁሉም አካል በተለይ ደግሞ በተለየ ሁኔታ ይህን አደራ የምናስቀምጠው በሚዲያዎቻችን ላይ ነው። እስካሁን ባለው ሁኔታ ግልጹን ለመናገር ሚዲያዎቻችን በጣም ጥቂት ሚዲያዎች ናቸው በዚህ ዙሪያ እያገዙ ነው ያሉት። ለምን እንደሆነ አይገባንም። አንድ ሁለት ሚዲያዎች ላይ Interview አድርገናል። ከዛ በተለየ ሁኔታ በባለፈውም ጋዜጣዊ መግለጫዎች ላይ ብዙ ሚዲያዎች መጥተዋል። ይህም በደንብ appreciate ማድረግ እንፈልጋለን። ግን ከዛ ባለፈ ይህ ምርጫን መሰረት አድርጎ ለህዝቡ ቅስቀሳ ሂደቱን ተደራሽ ከማድረግ አንጻር በተለይ ከእስላማዊ ሚዲያዎች ጋር ክፍተቶች አይተናል። ስለዚህ እሱ ላይ እንዲረዱን፣ ትብብር እንዲያደርጉልን በተለያየ ሁኔታ እኛም አጫጭር መልእክቶችን እያዘጋጀን እንገኛለን። የአየር ሰዓት እንዲሰጡንና በራሳቸውም ፕላን አድርገው አቅደው በዚህ ዙሪያ እንዲንቀሳቀሱልን በጣም እንፈልጋለን። ያው ያጋጠሙ ችግሮች ቅድም እንዳልኩት ወደ ስድስት ነጥቦች ናቸው። ዛሬ ያጋጠሙን ችግሮችን ለይተን በስድስቱም ላይ ጋዜጣዊ መግለጫ ለመስጠት ተገደናል። ከነዛ ውስጥ አንዱ በተለይ በኡለማ ዘርፍ ዙሪያ ያስተዋልነው ከሌላው በተለየ መልኩ ነው ማለት ነው። ሰዎች እኔ የምፈልገውን አሊም መርጣለሁ በሚል አሊም ሳይሆን በዘርፉ ላይ የመመዝገብ ሂደት በተጨባጭ አይተናል ማለት ነው። ይሄ ደግሞ ከምርጫ ማስፈጸሚያ መመሪያ ውጭ መሆኑን ነው የተገነዘብነው። የኡለማዎች ዘርፍ ሶስት አካላትን ነው የሚያካትተው፣ አሊሞችን፣ ዳኢዎችንና ኢማሞችን ነው። ስለዚህ እያንዳንዱ ዘርፍ ላይ የሚገባ ሰው ለዛ ዘርፍ የተመረጠና ለዘርፉ የተቀመጡትን መስፈርቶች ያሟላ አካል ነው እንጂ እንደ ሌላው የተለመደ የምርጫ አይነት አይደለም ማለት ነው። አሊሞች፣ ኢማሞች፣ ዳኢዎች በኡለማ ዘርፍ ውስጥ ተመዝግበው ተካተው ነው እርስ በራሳቸው እጩ አዘጋጅተው የሚመራረጡት እንጂ ሌላ አካል በአንድ ወረዳ ውስጥ ያለን አሊም ለማሳለፍ ወይ ደግሞ እሱ የፈለገውን አሊም ለማሳለፍ በወጣት ዘርፍ መሳተፍ ሲኖርበት ያን ትቶ፣ በሴት ዘርፍ መሳተፍ ሲኖርባት ያን ትታ፣ በምሁራን ዘርፍ መሳተፍ ሲኖርባት ወይም ሲኖርበት ያን ትቶ በአሊሞች ዘርፍ መመዝገቡ እንደ ትልቅ ክፍተት አይተናል። ስለዚህ መታረም አለበት። በዚህ መልኩ የተመዘገቡ ሰዎች ሁሉ ሰነዳቸው እንዲስተካከል አስፈላጊውን እርምጃ እንወስዳለን ማለት ነው። ከዛ በተለየ ሁኔታ ቅድም ወንድሜ ያነሳው የነዋሪነት ጉዳይ ነው። አሁን በብዛት ሰፋ ያለ ማብራሪያ በጋዜጣዊ መግለጫችንም የሰጠነው በዚህ ዙሪያ ነው። ሰው ምዝገባው በመስጂድ ስለሆነ፣ መስጂዶች የምዝገባ ጣቢያ ስለሆኑ ብቻ ለመስጂድ ኮሚቴነት ወይ ደግሞ ለመስጂድ ሰዎችን ምንወክል አይነት ወይ ደግሞ ምርጫው ያንን መሰረት ያደረገ አይነት ተደርጎ እኔ የሆነ ክፍለ ከተማ ብሆንም የምሰግድበት የማዘወትርበት መስጂድ ይሄ መስጂድ ነው፣ ስለዚህ እዛ ላይ የግድ መምረጥ አለብኝ፣ የምኖርበት ሰፈር መሆን የለበትም የሚል፣ ይሄ ደግሞ በጣም በጎላ መልኩ ያስተዋል ነው። እና በቅሬታም ደረጃ በዚህ ሳምንት ስናስተናግዳቸው የነበሩ ጉዳዮች እነዚህ ናቸው ማለት ነው። እዚህ ላይ የምንሰጠው ማብራሪያ ምንድን ነው? አሁን የምናደርገው የተሳትፎና የውክልና የምርጫ ሂደት ለወረዳ እንጂ ለመስጂድ አይደለም ማለት ነው። መስጂድ ለጣቢያነት ብቻ የምንገለገልበት ነው የሚሆነው። ለምሳሌ አንድ መስጂድ፣ አንድ ወረዳ አምስት መስጂዶች ቢኖረው ከነዛ መስጂዶች ሰዎች ተወክለው የወረዳ ምክር ቤት ይቋቋማል። ከዛ በኋላ ደግሞ የስራ አስፈጻሚ፣ የስራ አመራርና የኦዲትና ኢንስፔክሽን ምርጫ ይደረጋል ማለት ነው። ሰውየው ዋናው የሚታየው ምኑ ነው? የሚኖርበት ሰፈር ነው ማለት ነው። በዛ በሚኖርበት ሰፈር፣ ያ የሚኖርበትን ሰፈር ማታ ሊገባበት ይችላል። ኢሻና መግሪብ፣ ሱብሂ ሊሰግድበት ይችላል። ከዛ ውጪ የስራ ቦታው መርካቶ ወይ ደግሞ ፒያሳ ወይ ሌላ ቦታ ሊሆን ይችላል። መርካቶ ስለምውል የግድ መምረጥ ያለብኝ እዛ ነው፣ እዛ በሚገኘው መስጂድ ነው ብሎ መከራከር የለበትም ማለት ነው። አንዳንድ አካባቢ ሁለት ክፍለ ከተሞች የሚዋሰኑበት እና ሁለት ወረዳዎች የሚዋሰኑበት ቦታ ይገኛል። ለምሳሌ ቦሌ እና ለሚ ኩራ፣ ልደታና አዲስ ከተማ፣ ኮልፌና ልደታ እንዲህ ሆኖ መስጂዱ መሀል ላይ ነው ያለው ማለት ነው። ስለዚህ የአንድ ክፍለ ከተማ ሰዎች ተሻግረው ይሰግዳሉ ወይ መስጂድ በማጣት አሊያም ደግሞ ያንን መስጂድ በማዘውተርና የለመዱት ስለሆነ። ድሮ አንድ ክፍለ ከተማ ውስጥ የነበረ አሁን ስለተከፈለ ብቻ ስም ስለተሰጠው ማለት ነው። ለምሳሌ ድሮ ለሚ ኩራ የሚባል ክፍለ ከተማ የለም። አሁን ቦሌ ሆነ። ቦሌ ሆኖ ለምሳሌ ወረዳ 11 የሚባል ክፍለ ከተማ ከለሚ ኩራ ወረዳ 9 ጋር ቢዋሰን፣ ወረዳ 11 ቦሌ ውስጥ ያሉ ሰዎች ምርጫ ውክልናቸውን የሚሰጡት ለወረዳ 11 ቦሌ ክፍለ ከተማ ውስጥ ላለው ወረዳ ነው እንጂ ተሻግረው ለሚ ኩራ ውስጥ ላለው ወረዳ 9 አይደለም ማለት ነው። ይሄ በጣም ሊሰመርበት ይገባል። መስጂዱ በፊት ያን አካባቢ ለዛ አካባቢ ትልቅ ሙጀማ የሆነ መስጂድ ሆኖ አሁን ደግሞ አስተዳደራዊ መዋቅሩ በዛ መልኩ ከከፈለው ዛሬ አስተዳደራዊ መዋቅሩን የመንግስት መዋቅሩን መሰረት ባደረገ መልኩ የሚሰጥ ውክልና ነው እንጂ ተሻግሮ በማይኖርበት ቦታ ውክልና የሚሰጥበት መስጂድን መሰረት ያደረገ አይደለም ማለት ነው። ስለዚህ መስጂድ ለምርጫ ጣቢያነት የምንጠቀምበት ነው የሚሆነው። ከዚህ በተጨማሪ ሌላው መብራራት ያለበት ቢኖር ለምሳሌ ሰውየው አዲስ ከተማ ተወልዶ መታወቂያውን ከዛ አውጥቶ አሁን ደግሞ የሚኖረው ልደታ በሆነ ወረዳ ሊሆን ይችላል። ስለዚህ እዛ ተመለስና ከአዲስ ከተማ ከሆነ ወረዳ አውጥታል መታወቂያ ይህንን ነው ሳይሆን የምንለው፣ ልደታ ክፍለ ከተማ በአንድ ወረዳ መኖሩ ከተረጋገጠ ይህንንም የሚያረጋግጡለት ኢማሙ፣ የመስጂዱ አስተዳደር አሊያም ጀማዓው ካረጋገጠለት እሱ የግድ እዛ ሂድ አይባልም ማለት ነው። አሁን የሚኖርበት ሰፈርም መሰረት ያደረገ ማለት ነው። በተለይ ተከራዮችን በዚህ ዙሪያ በደንብ ማንሳት እንችላለን። አዲስ አበባ ውስጥ ደግሞ በጣም የተለመደ ነው። ሰው በየጊዜው ቤት ይቀይራል። ከአንድ ክፍለ ከተማ ወደ አንድ ክፍለ ከተማ፣ ከአንድ ወረዳ ወደ አንድ ክፍለ ከተማ ይሄዳል፣ ወደ አንድ ወረዳ ይሄዳል። ስለዚህ አሁን minimum በትንሹ 2 ወር የኖረበት ሰፈር ይታያል ማለት ነው። ከክፍለ ሀገር መጥቶ ይሄ ሰውዬ አዲስ አበባ መኖር ከጀመረ 2 ወር ከሆነው በትንሹ ያ ተረጋግጦለት እዚህ እንዲመርጥ ይደረጋል። ነዋሪነቱን እዚህ ካረጋገጠ ማለት ነው። ስለዚህ እነዚህ ብዥታዎች በደንብ መስተካከል ይኖርባቸዋል። ሌላው አሁንም መነሳት ያለበት መስጂድ አልባ ወረዳዎች አሉ፣ መድረሳ ብቻ ያላቸው፣ ለምሳሌ ቦሌ ወረዳ 2 እንዲህ ብለን የምንጠቅሳቸው የለየናቸው ቦታዎች አሉ። ዛሬ በመርከዝ፣ በመድረሳ፣ በቁርአን ቤቶች እነዛ ሰዎች እየተመዘገቡ ነው ያሉት። ይህ ሁሉ ካልተመቻቸ ግን ድንበር ላይ ያለው ወረዳ ከሆነ ለምሳሌ ወረዳ 3 እና ወረዳ 8 በአዲስ ከተማ ክፍለ ከተማ ድንበርተኞች ናቸው። ስለዚህ ወረዳ 3 ላይ መስጂድ ከሌለ፣ መድረሳም ከሌለ፣ ምንም አይነት የምናመቻቸው ቦታ ከሌለ እዛ ውስጥ በዛ መስጂድ በሌላ ወረዳ ባለው መስጂድ ቦታ ተዘጋጅቶ ወረዳቸውን ወክለው እዛ ይመዘገባሉ ማለት ነው እንጂ totally ወረዳቸውን ትተው ለሌላ ወረዳ ድምፅ መስጠት አይኖርባቸውም። የዚህ ዋናው አስፈላጊነት ምንድን ነው? ለምሳሌ አንድ ወረዳ መስጂድ አልባ ነው፣ ግን ሙስሊም አለበት። ነገ ለዛ ወረዳ የሚከራከር የዛን በዛ ወረዳ ውስጥ መስጂድ አልባ ወረዳ ውስጥ ለሚኖሩ ሙስሊሞች ጥያቄያቸውን የሚመልስላቸው የመጅሊስ መዋቅር መኖር ይኖርበታል ማለት ነው። ይህ በሌለበት እነዛ ሰዎች ይቸገራሉ። ነገ መስጂድ ይፈልጋሉ፣ ነገ መድረሳ ይፈልጋሉ። ሁሉ ሰው ያን ወረዳ ትቶ ለአጎራባች ወረዳ ተሻግሮ ቢመርጥና ያ ወረዳ የመጅሊስ መዋቅር ከሌለው ነገ እዛ ወረዳ ውስጥ ለሚኖሩ ሙስሊሞች ሃይማኖታዊ እና አስተዳደራዊ ጥያቄያቸውን የሚመልስላቸው አካል የለም ማለት ነው። ስለዚህ ይህንን በአግባቡ ተረድቶ የምዝገባ ሂደቱን በዚህ መልኩ በመረዳት ሙስሊሙ ሕዝብ መሳተፍ ይኖርበታል ማለት ነው። አጠቃላይ ያሉ ሁኔታዎች ሌላ ነጥብ ከአካታችነትና የአካታችነት ጉድለት አለ የሚለው ያው እኛ ዛሬ በእርግጠኝነት መናገር የምንችለው ሁሉም ሙስሊም ብለን ላንል እንችላለን 100%፣ ግን አብዛኛው ህዝባችን ሙስሊሙ ህዝብ ለዚህ ምርጫ ዝግጁ ነው። Almost ሁሉም ምርጫውን እንደሚፈልግ አረጋግጠናል። ዛሬ እናንተም በየቦታው ብትሄዱ እኛ ምርጫውን አንፈልግም የሚል ሰው ብታገኙ በጣም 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 ጥቂት ናቸው።
ይሄ ለምን ሆነ፣ እንዴት መጣ ብለን ብንል ለ4 ወር ያክል እዚህ ቤት ውስጥ የሰራናቸው ብዙ ስራዎች አሉ። ባለድርሻ አካላትን ከማናገር ጀምሮ ማን ነው ሙስሊሙን ህዝብ የሚወክለው፣ እንደ ድርጅት፣ እንደ ጀማአ፣ እንደ ግለሰብ፣ እንደ ቡድን የምንላቸውን ሰዎች ሁሉ እዚህ ቤት ውስጥ ለማስተናገድ ከፍተኛ ጥረት አድርገናል ማለት ነው። እኛ ምርጫ አስፈጻሚ ቦርድ ሆነን ስንቀመጥና ይህን ጽህፈት ቤት ስናደራጅ ሰዎች በምርጫ ዙሪያ ተአማኒነት እና በእኛ መተማመን ሊኖራቸው ይገባል። እሱን ካላመጣን የእኛ ምርጫ አስፈጻሚ ቦርድ ሆኖ መሰየም ጥቅም የለውም ማለት ነው። ስለዚህ ያንን የ credibility ውን issue እንዴት እናምጣ ብለን ስንል የተለያዩ ባለድርሻ አካላትን ጠርቶ ማናገር፣ ከዛ ባለፈ ደግሞ ቅሬታ ያላቸውን ሰዎች ቅሬታቸውን ይዘው ሲመጡ በአግባቡ ማድመጥ፣ ማወያየት፣ ጥያቄያቸውን በሚቻለው ልክ መመለስ ነው። በተለይ እኛ የሚመለከተን ምርጫ ነው። አንዳንድ የሚነሱብን ብዙ ጥያቄዎች ይመጣሉ። ከመስጂድ አስተዳደር ጉዳይ ጋር ተያይዞ ሌሎች በዚህ 6 ዓመት ውስጥ ያለፉ የተለያዩ ችግሮች አሉ ሙስሊሙ ህዝብ መሀል ማለት ነው። እነዛን እኛ መመለስ አንችልም። ዛሬ እኛ ልንመልስ የምንችለው የምርጫ ጉዳይ ነው። ያኛው የተሰጡን የምርጫ አተገባበር መርሆች አሉ። አንደኛውና ዋናው አካታችነትና ህዝባዊ ተሳትፎ ነው። ከአምስቱ መርሆች የምርጫ አተገባበር መርሆች ማለት ነው። እሱን ለማረጋገጥ ሙስሊሙ በአምስቱም ዘርፍ መመዝገብ ይኖርበታል ማለት ነው። መመዝገብ ይኖርበታል። ስለዚህ ለመመዝገብ ደግሞ ዘርፎቹ አሉ። አሊሞች በአሊም፣ ወጣቶች፣ ሴቶች በአምስቱ ዘርፍ ሲመጣ ይስተናገዳል። አንዱ አካል ከመስጂድ ተገፍቶ ሌላው አካል መስጂድ ይዟል። እሱ ሰላት እዛ መስጂድ መስገዱን ትቶ ዛሬ ለምርጫ እዛ መስጂድ ለመምጣት ደግሞ መተማመኑ አይኖረውም ማለት ነው። መተማመኑ አይኖረውም። ስለዚህ ያንን ፈጥረንላቸዋል። ይህም በምሳሌ ደረጃ የተለያዩ መስጂዶችን በየክፍለ ከተማው በየወረዳው መጥቀስ እንችላለን። ተቸግረው እኛን አላካተተም የምርጫ አስፈጻሚ ቦርዱ ግብረ ኃይሉ ብለው ለጠየቁን ታች ወርደን ችግሮቻቸውን ፈተንላቸዋል ማለት ነው። በመስጂዱ ተገኝተን ሁለት ሶስቴ ማለት ነው። አንዳንዶቹ መስጂዶች ደግሞ totally የናዝር መስጂዶች ብቻ ነው እዛ አካባቢ ያሉት፣ ፈቃደኛ ያልሆኑ የእኛ ማስታወቂያ ያነሱ ነበሩ። እነዛንም በማግባባት በቢሮአችን በማናገር ሄደን በቦታው ላይ በማናገር አወያይተን እንዲሳተፉ ምቹ ነገሮችን ፈጥረናል ማለት ነው። ይሄ በተጨባጭ የምንነግራቸው ጉዳዮች ናቸው። በተለያዩ ክፍለ ከተሞች ዛሬም ጥያቄዎች እየመጡ ይገኛሉ። ባገኘን ቁጥር ወርደን እነዚህ ነገሮች እንፈታላቸዋለን ማለት ነው። ስለዚህ ሁሉ ነገር 100% አርመን አስተካክለን አደራጅተን ይህን ምርጫ ጀምረናል ማለት አንችልም። እኛም በዛ ደረጃ confidence ኡ አይኖረንም። ለምን በኢትዮጵያ ሙስሊም ታሪክ በዚህ ደረጃ በዚህ ስፋት እና ተሳትፎ የተጀመረ ምርጫ ቢኖር ይሄ ነው። ይሄ ደግሞ ሰፋ ያለ ጊዜ ይፈልጋል፣ በጀት ይፈልጋል፣ ሌሎች ነገሮች ሎጂስቲኮች ይፈልጋሉ። እኛ እዚህ የደረስነው በ4 ወር ጊዜ ውስጥ ነው ማለት ነው እንደ አዲስ አበባ። ስለዚህ አሁንም የምናርማቸው ብዙ ነገሮች ይኖራሉ። ዋናውና ትልቁ ነገር ቢኖር ቅሬታ ያላቸው ወንድሞች እህቶች፣ የተለያዩ ተቋማት ጀማዎች ሲመጡ እነሱን በንጹህ ልብ የማስተናገድ የማድመጥና ጥያቄዎቻቸውን መመለስ በሚቻል ደረጃ መመለስ ስለሆነ ነገም ለእኛ ዘንድ ለሚመጡ ጥያቄዎች አስፈላጊውን ትብብር፣ ድጋፍ እንዲሳተፉ የማድረግ መታረም ያለባቸው ነገሮች እንዲታረሙ የማድረጉን ስራ ስለምንቀጥል ተስፋ ሳትቆርጡ ወደ ምዝገባ ጣቢያዎች እንድትሄዱ፣ ችግሮች ሲገጥሟችሁ በየእርከኑ ላሉ የምርጫ አስፈጻሚ ቦርዶች ከዛ ባለፈም እኛ ቢሮ መጥታችሁ አስፈላጊውን ጥያቄም አስተያየትም ካላችሁ እንድትሰጡን ይህን አሁንም ጥሪ ማስተላለፍ እወዳለሁ። ከዚህ በተጨማሪ የሚጨመሩ ሀሳቦች ካሉ ለዶክተር እድሉን እንሰጣለን። አመሰግናለሁ።
ከእናንተ ትብብር ነው የምንጠይቀው፣ እንደ ጋዜጠኛ ማለት ነው። ለምሳሌ አንድ ሰው መጥቶ የሆነ ቦታ የሆነ ችግር አለ ሲል የቱ ቦታ ማን፣ ለምሳሌ የእኛን በቀላሉ መዋቅሮቻችንን ማየት ያስፈልጋል። እኛ ጋር ያሉ በክፍለ ከተማ ደረጃ በወረዳ ደረጃ ያሉ እንትን የምርጫ አስፈጻሚዎች ውስጥ አንድ አይነት ሰው ነው ወይ ያለው የሚለውን ነገር ማየት ያስፈልጋል። አግላይ ነው ሲባል አንዳንድ ቦታ አንደኛው ያገላል፣ አንዳንድ ቦታ አንደኛው፣ ሙከራዎች ናቸው የሚካሄዱት። አንደኛ አንድ የሆነ አካል በሞኖፖል ይዞ ያገለለበት እርግጠኛ ነኝ የለም። ከተማዋ በሙሉ በሆነ አካል ተይዞ ምርጫው ያገለለበት ሁኔታ የለም። አንደኛ ይሄ ነው። ሁለተኛ እነዚህ የሚሰራጩ ፕሮፓጋንዳዎች generally problem አለው፣ አግላይ ነው፣ ምናምን ነው ማለት ይሄ የተጀመረው ገና እኛ ምርጫው ይሆናል ተብሎ ሲጀመር ነው። ከዛ በኋላ ግን እዚህ ክፍለ ከተማ እዚህ ወረዳ ላይ እንደዚህ ተደረገ የሚል ነገር ተጨባጭ የመጣልን በሙሉ ሄደን እዛው መስጅድ ውስጥ imbalance ካለ አስተካክለን፣ አሁን እኔ በለሚ ኩራ ወረዳ ላይ እርግጠኛ ነኝ ሄጄ ክፍለ ከተማ ላይ ሄጄ ያላስተካከልኩት ቦታ የለም። ስለዚህ እንደዚሁ አቃቂም እነዚህ ሁሉ ግን exhaustively ሁሉንም ነገር መድረስ ችለናል፣ ላንደርስ እንችላለን። ግን ምንድነው የምናደርገው? በተጨባጭ እዚህ ቦታ ላይ ይሄ የሚል ግን ደስ የሚለኝ የሚል ክስ የለም። ለጀነራል ክስ ደግሞ እንትን መስጠት አንችልም፣ ምላሽ መስጠት አንችልም፣ perception ስለሆነ ማለት ነው። ስለዚህ አንደኛ የእውነት ችግር አለ ብሎ የሚያስብ አለ፣ ችግር መፍጠር የሚፈልግ አለ፣ ምርጫውን መቃወም የሚፈልግ አለ። እነዚህ ሁሉ ሰዎች እንግዲህ ጋዜጠኞች ማለት ይሄን ሁሉ investigation ሰርታችሁ እዚህ ጋር እንደዚህ አይተናል ብላችሁ እንትንም መስራት ትችላላችሁ፣ ፕሮግራምም መስራት ትችላላችሁ፣ ማፋጠጥ ትችላላችሁ። ግልጽ ነው። ስለዚህ የተጨበጡ ነገሮች እንፈልጋለን። ግን አንዳንድ misunderstanding ኦች ላይ ማውራት ያስፈልጋል። ለምሳሌ ጅብሪል ብሎታል፣ emphasis ለመስጠት ግን ይሄ የነዋሪዎች ምርጫ ነው። ነዋሪ ደግሞ በኢትዮጵያ ደረጃ አንድ ሰው ነዋሪነት የሚሰጠው በወረዳ ነው አይደለም? መታወቂያ ያለን ሁላችንም ነዋሪነታችን የሚረጋገጠው በወረዳ ባለን መኖሪያ ነው፣ በምንኖርበት በስራ ቦታችን አይደለም። ስለዚህ ነዋሪዎች በመንግስት መዋቅር ደረጃ ስለሚሄድ የመጅሊሱ structure ወረዳዎች ናቸው፣ የወረዳ መጅሊሶች ናቸው የመጀመሪያ የታችኛው እርከን መጅሊስ። ስለዚህ ወረዳን የሚወክል ምርጫ ነው አሁን የምናካሂደው። ይሄን ሰው ሊረዳ ይገባል። ጀማን መወከል የለም። አንድ መስጅድ ውስጥ የመስጅድ ውድድር የለም። እዚህ መስጅድ ውስጥ ስለምሰግድ እዚህ ያለውን የምትመርጠው ሰው የለም እዛ ውስጥ። ያ መስጅድ ለኛ የእንትን ጣቢያ ነው። እዛ አካባቢ ላሉ ሰዎች የምርጫ ጣቢያቸው መሆኑን ይሄንን አስምራችሁ እናንተም ፕሮግራም እንድትሰሩልን እንፈልጋለን። ለምሳሌ ሰዎች እንደነገርኳችሁ የነዋሪዎች ምርጫ ስለሚካሄድ ነዋሪ ደግሞ የምንለው ተማሪ አይደለም። ለምሳሌ አንድ ሰው ከባሌ አዲስ አበባ መጥቶ ቁርአን ትምህርት ቤት ገብቶ ይቀራል። በሚቀራበት ወቅት ይሄ ልጅ ነዋሪ የሚሆን ንያው መኖር አይደለም፣ መኖሪያ አይደለም። ለምሳሌ ይሄ ሰውዬ 3 ዓመት እንኳን እዚህ ቢኖር የዛሬ 2 ወር ለመኖር የመጣው ሰው ነዋሪ ነው በህጋዊነት። ግልጽ ነው። 2 ወር የመጣው ሰው እንትን አለው፣ entitled to elect and to be elected፣ በቃ መስፈርቱን ያሟላል። ለምን ይሄንኛው የመጣው ለመኖር ነው፣ ነዋሪ ሆኗል። ያንኛው ለመማር ነው የመጣው፣ ልክ የዩኒቨርሲቲ ተማሪ ምናምን እንደሚባለው ማለት ነው። ስለዚህ ለእነዚህ ልጆች ምንድን ነው ያደረግነው? አንደኛ አንድ ወጣት ለምሳሌ እዛ መድረሳ ውስጥ የሚኖረው ወረዳ 05 ቁርአን ትምህርት ቤት ውስጥ ወይም ደግሞ አዳሪ ትምህርት ቤት ውስጥ የመጣው ልጅ ያለው እዛ ይሄ ተማሪው ወጣት የዚህኛውን ደግሞ እዛ ተወልዶ አድጎ የሚኖረውን ሀቅ ውክልና ሊወስድ አይችልም። ግልጽ ነው። ለምን? የውክልና የወረዳ ምርጫ ስለሆነ ማለት ነው። ነገር ግን እነዚህ ልጆች ግን እንደ ሙስሊምነታቸው መብት አላቸው አይደል? 18 ዓመት በላይ ከሆነ እንደ ሙስሊምነታቸው መብት ካላቸው የመምረጥም የመመረጥም መብት አላቸው። ለነሱ አገራቸው ሊሄዱ ለማይችሉ እንደ ተማሪነታቸው ፓኬጅ አዘጋጅተናል። ልዩ የምርጫ ጣቢያና ልዩ የምርጫ ሂደት እናደርጋለን። እሱንም አዲስ የመጣ ብዙዎቹን ያወቅናቸው አሁን ስለሆነ እሱንም እናሳውቃለን ማለት ነው። ይህንን እንድታስረዱልን እንፈልጋለን።
ከዛ በተረፈ ሌላው በጣም ብዙ ስህተት የተፈጸመው ቅድም ባለው መሰረት ሰዎች ለመምረጥ እንትናን ለመምረጥ ብሎ የለም። እዚህ ምርጫ ላይ ስንገባ ሄደን ስንመዘገብ የመመረጥም የመምረጥም chance እኩል ነው። ግልጽ ነው። ልንመርጥ ሄደን ልንመረጥ እንችላለን። ስለዚህ ምንድነው የሚሆነው? እከሌ አሊምን ለመምረጥ የሚል concept የለም። የምትሄዱት የት ነው? አምስቱ በተከፈሉት ነገር ስለሆነ እነዚህንም እንድታስረዱልን emphasis ለመስጠት ነው። ከዛ ውጪ ሌላ ጥያቄ ካለ እናስተናግዳለን።
ስለዚህ ትልቅ mobilization ይፈልጋል። መስጂዶች፣ የመስጂድ ኢማሞች፣ የመስጂድ አስተዳደር ኮሚቴዎች፣ ያገባናል ባዮች፣ ሚዲያ ላይ ተጽዕኖ ያላቸው አክቲቪስቶች፣ public figures ምንላቸው የተለያዩ አካላት ሙስሊሙን ማንቃት፣ ስለዚህ ምርጫ መቀስቀስ ይጠበቅበታል ማለት ነው። ያንን በጎላ መልኩ አላየንም። ሚዲያዎችንም ዛሬም ህዝባዊ ጥሪ የምናስተላልፈው ለዛ ነው። አሉን ሚዲያዎች አሉን። እነዛ ሚዲያዎች ግን በበቂ ሁኔታ መልእክት እያስተላለፉልን ነው ወይ? አንዳንዱ ግራ ተጋብቶ የቆመ ይመስለኛል። የምንታዘባቸው ያው ብዙዎችን ስለምናውቃቸው ማለት ነው። ስለዚህ እነዛ ችግሮች ቢታረሙ እና አስፈላጊው ድጋፍ ቢደረግልን የተሻለ ነው ብለን ይሄን አጽንኦት ሰጥተን እንናገራለን ማለት ነው። እናንተም ወደ ህዝቡ እንድታደርሱልን ነው ይህን መልእክት የምንፈልገው፣ ወደ ህዝቡ እንድታደርሱልን የሚዲያ ተቋማቱ፣ የተለያዩ ባለድርሻ አካላት እና ከዚህ ውጭ ያሉ ተቋማት ሁሉና መስጂዶች ዛሬ ከልብ ቢሰሩ ብዙ ሰዎች ሙስሊሙ መመዝገብ ይችላልና እዚህ ላይ አደራ እንላለን ማለት ነው። ሌላው የ communication platform ኡም እነዚህ ነገሮች ሁሉ ያው ከተለያዩ ጉዳዮች ጋር የሚያያዙ ናቸው፣ ግን እናርማቸዋለን። የተባሉትን ነገሮች ወስደን ሁለቱንም ነጥቦች communication ኑን ከማሳለጥ አንጻር የሚዲያ አካላት መረጃ ሲፈልጉ አሁን ለምሳሌ IT ላይ fully አንድ ሰው መድበናል። የ electronic registration system ኡ በጣም በጣም በተቀላጠፈ ሁኔታ መሄድ ይኖርበታል። ከዛ በበለጠ ሚዲያውም ላይ እንደዚሁ focal person አዘጋጅተን ያው ትንሽ centrally ነው govern የሚደረገው በፌዴራል ምርጫ አስፈጻሚ ቦርድ። በእኛ ደረጃም ይህን መልስ ሊሰጣችሁ የሚችለውን አካል ሰይመን በአግባቡ የምንገናኝበት ሁኔታ እንፈጥራለን ማለት ነው። ከዛ በዘለለም በተለያየ ሁኔታ የምንገናኝበትን platform እናዘጋጃለን። ስለመጣችሁ አሁንም ከልብ እናመሰግናለን። ላነሳችሁትም ጥያቄዎች አክብሮት አለን።